የተጫዋቾች ዝውውር የሚደራበት July ወር ከገባ ዛሬ 26ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆቹ ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል እና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ቅዳሜ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲዳረስ like በማድረግ አብራችሁኝ ቆዩ። ቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። ዮኬሬሽ ዛሬ ዝውውሩን ያጠናቅቃል። ስዊድናዊው አጥቂ ቪክተር ዮኬሬሽ ወደ አርሰናል የሚያደርገውን ዝውውር ለማጠናቀቅ ትናንት ምሽት እንግሊዝ ለንደን ገብቷል። ተጫዋቹ በዛሬው ዕለት የአርሰናል ዝውውሩን ለማጠናቀቅ የጤና ምርመራውን ያደርጋል ተብሎ ይጠበቃል። ቪክተር ዮኬሬሽ በአርሰናል ቤት ታሪካዊ የቲየሪ ሄነሪ 14 ቁጥር ማሊያ ለብሶ እንዲጫወት እንደተዘጋጀለት ተገልጿል። በተያያዘ ዜና የስፖርቲንግ ሊዝበኑ ፕሬዚዳንት ቫራንዳስ ቪክተር ዮኬሬሽ ልምምድ ላይ ባለመገኘቱ ምክንያት ቅጣት እንደጣሉበት ተገልጿል። ፕሬዚዳንቱ ቪክተር ዮኬሬሽን ከ233,000 ዩሮ በላይ የሚሆነውን የሐምሌ ወር ደሞዙን በቅጣት መልክ ማስከፈላቸውን የፖርቹጋል መገናኛ ብዙኃን ዘግበዋል። አርሰናል ለዮኬሬሽ ዝውውር 63.5 ሚሊዮን ዩሮ በመደበኛ መልኩና በተጨማሪ 10 ሚሊዮን ዩሮ የሚከፍል ይሆናል። እንደ ቤን ጃኮብስ ገለጻ ከሆነ ተጨማሪው 10 ሚሊዮን ዩሮ ተከፍሎ የሚያልቀው ተጫዋቹ በእያንዳንዱ 20 ጨዋታዎች ከ45 ደቂቃ በኋላ በሚጨምር ተጨማሪ ደቂቃ ከተጫወተ ከ1.25 ሚሊዮን ዩሮ እስከ 5 ሚሊዮን ዩሮ ገደብ ይከፈላል። ለእያንዳንዱ 20 ጎሎች ከ500 ሺህ ዩሮ እስከ 1 ሚሊዮን ዩሮ ገደብ ይከፈላል። በየዓመቱ አርሰናል የሻምፒየንስ ሊግ ተሳትፎ የሚያገኝ ከሆነ 1 ሚሊዮን ዩሮ ለስፖርቲንግ ሊዝበን ይከፈላል። እነዚህ ክፍያዎች የሚከፈሉት 10 ሚሊዮን ዩሮ እስኪደርስ እንደሆነ ጋዜጠኛው ጃኮብስ ቤን ገልጿል። ተጫዋቹ እሁድ አርሰናል በወዳጅነት ጨዋታ ኒውካስል ዩናይትድን በሚገጥምበት ጨዋታ የቡድኑ አካል ይሆናል ተብሎ ይጠበቃል። አርሰናል ሙሉ ትኩረቱን ኢዜ ላይ እንዳደረገ ተገልጿል። የሰሜን ለንደኑ ክለብ አርሰናል በቀጣይ በዝውውር መስኮቱ ኢብሪቼ ኢዜን ለማስፈረም በፍጥነት መንቀሳቀስ እንደሚፈልግ ተዘግቧል። ዘ ኢንዲፔንደንት እንደዘገበው መድፈኞቹ ቪክተር ዮኬሬሽን ከስፖርቲንግ ሊዝበን ለማስፈረም ካጠናቀቁ በኋላ የክሪስታል ፓላሱን አማካኝ ቀጣይ ኢላማቸው አድርገው በዝውውር ገበያው እየተንቀሳቀሱ ነው። ስዊድናዊው ወደ ሰሜን ለንደን የሚያደርገውን ዝውውር ዛሬ አሊያም ነገ ያጠናቅቃል ተብሎ ሲጠበቅ ከዛ በኋላ አርሰናል ፊታቸውን ወደ ኢብሪቼ ኢዜ ያዞራሉ። የኢዜ የቅርብ ሰዎች ተጫዋቹ በዚህ የክረምት የዝውውር መስኮት የአርሰናል ተጫዋች እንደሚሆን እርግጠኞች ናቸው። ዘገባውን ያወጣው የዘ ኢንዲፔንደንት ጋዜጠኛ ሚጌል ዴሊኒ እንደገለጸው አርሰናል እንግሊዛዊውን international ከማስፈረሙ በፊት ተጫዋች መሸጥ ይኖርበታል ሲል ተናግሯል። ሜል ስፖርት እንደገለጸውም ከሆነ አርሰናል ለኢዜ ዝውውር 60 ሚሊዮን ፓውንድ ለመክፈል እየተዘጋጀ ሲሆን ነገር ግን ኢዜ በንስሮቹ ቤት ያለው የውል ማፍረሻ 68 ሚሊዮን ፓውንድ ነው። ቢሆንም መድፈኞቹ ይህን ዋጋ በድርድር ለማስቀነስ አቀዱ ተገልጿል። አርሰናል ሮድሪጎን የማስፈረም ሀሳቡን መተው ተገለጸ። የክረምቱ የዝውውር መስኮት እንደተጀመረ አርሰናል ከሪያል ማድሪድ ሮድሪጎን ለማስፈረም ፍላጎት የነበረው ቢሆንም ነገር ግን ተጫዋቹ በማድሪድ መቆየት ስለሚፈልግና ሎዝ ብላንኮቹ ለተጫዋቹ የሚፈልጉት የዝውውር ሂሳብ ከፍ ስላለ መድፈኞቹ ተጫዋቹን የማስፈረም ሀሳባቸውን እርግፍ አድርገው መተዋቸውን የስፔን ሚዲያዎች ዘግበዋል። ቪክተር ዮኬሬሽና ኖኒ ማዱኬን ካስፈረሙ በኋላ መድፈኞቹ ሮድሪጎን ለማስፈረም ገብርኤል ማርቲኔሊን ወይም ሊያንድሮ ትሮሳርድ መሸጥ አለባቸው ሲል ቤን ጃኮብስ ተናግሯል። ነገር ግን ካዴና ሲኢአር ባወጣው መረጃ መሰረት አርሰናል ከሮድሪጎ ይልቅ ኢዜን ለማስፈረም አትኩሮ እየሰራ ነው። ዊሊያም ሳሊባ አይነኬ ተጫዋች ነው። የአርሰናል ቁልፍ ተከላካይ የሆነው ፈረንሳዊ ዊሊያም ሳሊባ ምንም እንኳን በሪያል ማድሪድ የሚፈለግ ቢሆንም የማይነካ ተጫዋች መሆኑን የስፔኑ ሚዲያ ዲያሪዮ አስ ዘግቧል። አርሰናል ስለ ሳሊባ በተመለከተ ጽኑ የሆነ አቋም አለው። በቅርቡ በአዲስ ኮንትራት ዙሪያ ውይይቶች ይጀምራሉ። ከ100 ሚሊዮን ዩሮ በላይ ጥያቄ ቢቀርብም እንኳን ሳሊባን ለመሸጥ አርሰናል በሩን ክፍት አያደርግም። አርሰናልና አርቴታ ስለ ሪያል ማድሪድ ፍላጎት ምንም አይነት ነገር መስማት እንደማይፈልጉ ዘገባው አያይዞ ጠቁመዋል። አርሰናል ጄሱስን ሊሸጠው ይችላል። በክረምቱ የዝውውር መስኮት ለተጫዋቾች ዝውውር ወደ 200 ሚሊዮን ፓውንድ ገደማ ያወጣው አርሰናል በቀሪው የዝውውር ጊዜ ተጫዋቾችን መሸጥ እቅዱ ነው። አንድሪያ ቤርታ ከሚሸጧቸው ተጫዋቾች ዝርዝር ውስጥ ገብርኤል ጄሱስ ማካተታቸው ተገልጿል። ስዊድናዊ አጥቂ ቪክተር ዮኬሬሽ ወደ አርሰናል በመምጣቱ የጄሱስ አስፈላጊነት ያን ያህል ስላልሆነ አርሰናል ተጫዋቹ ለመሸጥ አቅዷል። የሀገሩ ብራዚል ክለቦችና አንዳንድ የአውሮፓ ክለቦች ጄሱስ ላይ ፍላጎት አሳድረዋል። ወደ ማንቸስተር ዩናይትድ ቤት ስናመራ በቅድሚያም ማንቸስተር ዩናይትድ ማርቲኔዝን ለማስፈረም ንግግር ጀምረዋል። የአሰልጣኝ ሩበን አሞሪም ቡድን ማንቸስተር ዩናይትድ የአስቶን ቪላውን ግብ ጠባቂ የሆነውን ኤሚሊያኖ ማርቲኔዝን ለማስፈረም መደበኛ ድርድር ላይ መሆናቸውን የቲዋይሲ ስፖርት ጋዜጠኛ የሆነው ጋርዣ ግሮቫ ተናግሯል።
አስቶን ቪላ ቀይ ሰይጣናቱን ለመጀመሪያ ጊዜ ያቀረቡት በረኛውን በውሰት የማስፈረም ጥያቄ ውድቅ አድርገዋል። በመሆኑም ዩናይትድ አሁን ግብ ጠባቂውን በቋሚ ለማስፈረም ድርድር መጀመሩ ተነግሯል። ማርቲኔዝ በሩበን አሞሪም ዘንድ የአንድሬ ኦናና ተተኪ እንደሚሆን ይታመንበታል። የቅርብ ጊዜ ዘገቦች እንደሚያሳዩት ማንቸስተር ዩናይትድ በረኛውን ለማግኘት ወደ 40 ሚሊዮን ፓውንድ የሚሆን የዝውውር ሂሳብ መክፈል ይኖርበታል። ጃክሰን ዩናይትድን መቀላቀል ይፈልጋል። ሴኔጋላዊው የቼልሲ አጥቂ ኒኮላስ ጃክሰን በዚህ የዝውውር መስኮት ፈላጊው የሆነውን ማንቸስተር ዩናይትድን የመፈረም እና የመቀላቀል ፍላጎት እንዳለው ጊቭሚ ስፖርት ዘግቧል። ጃክሰን ስሙ ከቀይ ሰይጣናቱ ጋር የተያያዘ ሲሆን ምንም እንኳን በመጪው የውድድር ዘመን ማንቸስተር ዩናይትድ ከአውሮፓ ውድድሮች ውጪ ቢሆንም ክለቡን የመቀላቀል ፍላጎት አለው። ሰማያዎቹ ለጃክሰን ከ80 እስከ 100 ሚሊዮን ፓውንድ የሚፈልጉ ሲሆን ቼልሲ ይህንን ዝውውር የማያመጣ ክለብ ከሌለ ተጫዋቹን ለመልቀቅ ፈቃደኛ አይደለም። የ4 ዓመቱ አጥቂ በሳውዲ አረቢያ ክለቦች የሚፈለግ ቢሆንም ምርጫው ማንቸስተር ዩናይትድን መቀላቀል ነው። አንቶኒ በሳውዲ ክለቦች እየተፈለገ ነው። ከማንቸስተር ዩናይትድ መልቀቅ እንደሚፈልግ ካሳወቀ በኋላ ለቅድመ ውድድር ዘመን ዝግጅት ወደ አሜሪካ ካቀናው የማንቸስተር ዩናይትድ ስብስብ ውጭ የሆነው አንቶኒ በሳውዲ አረቢያ ክለቦች እየተፈለገ መሆኑን ስካይ ስፖርት ዘግቧል። ስካይ ስፖርት እንደዘገበው ሁለት ስማቸው ያልተጠቀሰ የሳውዲ አረቢያ ክለቦች አንቶኒን ማስፈረም ይፈልጋሉ። የአንቶኒ ወኪል እንዳረጋገጠው ተጫዋቹ በዚህ የዝውውር መስኮት ወደ ሳውዲ አረቢያ ለማምራት እንቅስቃሴ ጀምሯል። ባለፈው የውድድር ዘመን በሪያል ቤቲስ በውሰት ድንቅ ጊዜን ያሳለፈው አንቶኒ ወደ ሪያል ቤቲስ በቋሚ ዝውውር ይፈርማል ተብሎ ቢጠበቅም እስካሁን ምንም ነገር የለም። አንቶኒ ብቻ ሳይሆን ከዩናይትድ ለመልቀቅ የሚፈልጉት ሉክ ሾና ቴለር ማላሲያ በሳውዲ ክለቦች ተፈላጊ ናቸው ሲል ዘሰን ስፖርት ዘግበዋል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት ቼልሲ አዲስ ፈራሚዎችን ለማግኘት እየተቃረበ ነው። የዓለም ሻምፒዮናው ቼልሲ በክረምቱ የዝውውር መስኮት እነ ጆዋ ፔድሮ፣ ሊያም ዴላፕ ያሉ ተጫዋቾችን በማስፈረም ቡድኑን እያጠናከረ ሲሆን አሁን ደግሞ የሁለት ተጫዋቾችን ዝውውር እየጨረሰ እንደሆነ ፋብሪዚዮ ሮማኖ ዘግቧል። ጣሊያናዊ ጋዜጠኛ እንደገለጸው የአያክስ አምስተርዳም ተከላካይ ጃረል ሃቶን እና የአርቢ ላይፕዚግ የክንፍ አጥቂ ዣቪ ሲመንስ ሁለቱም ቼልሲን የመቀላቀል ከፍተኛ ፍላጎት አላቸው። ሰማያዎቹ ሆላንዳዊውን የአያክስ አምስተርዳም ተከላካይ ጃራል ሃቶን ለማስፈረም በግል ጉዳዮች ላይ የተስማሙ ሲሆን ከዣቪ ሲመንስ ጋር የሚያደርጉትን ድርድር በጥሩ ሁኔታ እያደረጉ እንደሆነ ፋብሪዚዮ ሮማኖ ገልጿል። ቼልሲ ሮጀርስን የማስፈረም ፍላጎቱ ህልም ሆኖ ቀርቷል። የምዕራብ ለንደኑ ክለብ ቼልሲ በዚህ የዝውውር መስኮት ከአስቶን ቪላ ሞርጋን ሮጀርስን የማስፈረም ፍላጎት ቢኖረውም ዝውውሩ የማይሳካና ህልም ሆኖ እንደቀረ ማትሎ ዘግቧል። ቼልሲ ሮጀርስን የማግኘት እድሉ በጣም ጠባብ ነው። ነገር ግን የ PSR፣ Profit and Sustainability ህግ ወይም rule አስቶን ቪላ እንዲሸጥ ተጫዋቹን ካላስገደደው በስተቀር ዝውውሩ ለመፈጸም አስቸጋሪ መሆኑን ዘገባው አያይዞ ጠቁመዋል። ናፖሊ ስተርሊንግን ለማስፈረም ከፍተኛ ጥረት እያደረገ ነው። የጣሊያን ሴሪያ ሻምፒዮናው ናፖሊ እንግሊዛዊውን የቼልሲ የፊት መስመር ተጫዋች ራሂም ስተርሊንግን ለማስፈረም ከፍተኛ እንቅስቃሴ እያደረጉ መሆኑን ፋብሪዚዮ ሮማኖ አሳውቀዋል። ሰማያዎቹ የተጠናቀቀውን የውድድር ዘመን በአርሴናል ያሳለፈውን ተጫዋች ለመሸጥ ከፍተኛ ፍላጎት እንዳላቸውም ጋዜጠኛው አያይዞ ዘግቧል። ታዋቂዎቹ የሳውዲ ክለቦች የጆዋ ፌሊክስ ፈላጊ ቢሆኑም ቤኔፊካ ተጫዋቹን ለማስፈረም እየተቃረበ ነው። በቼልሲ ቤት ባለው ቆይታ ደስተኛ ያልሆነው ፖርቹጋል የፊት መስመር ተጫዋች ጆዋ ፌሊክስ ለማስፈረም ታዋቂዎቹ የሳውዲ አረቢያ ክለቦች ፍላጎት እንዳላቸው ተገልጿል። በሳውዲ ፕሮ ሊግ የሚሳተፉት አልናስር፣ አልሂላል፣ አልኢቲሃድ እና አልአህሊ የጆዋ ፌሊክስ ፈላጊ ሆነው ብቅ ብለዋል። ቢሆንም ግን ሊነጋጋ ሲል ፋብሪዚዮ ሮማኖ እንደገለጸው የቀድሞው የፌሊክስ ቡድን ቤኔፊካ ተጫዋቹን ለማስፈረም ከጫፍ ለመድረስ ተቃርበዋል። ቼልሲዎች ባለፈው ክረምት ተጫዋቹን በቋሚነት ቢያስፈርሙም ፖርቹጋላዊ አጥቂ መሸጥ ይፈልጋሉ። ቼልሲ የ18 ዓመቱን የክንፍ አጥቂ ጄሲ ዴሪ ከክሪስታል ፓላስ ለማስፈረም ተስማምተዋል። ወደ ሊቨርፑል ቤት ስናመራ በቅድሚያም ሊቨርፑል አይዛክን ለማስፈረም በሚያደርገው እንቅስቃሴ ጠንካራ ተፎካካሪ ገጥሞታል። የመርሲሳይዱ ክለብ ሊቨርፑል ከኒውካስል መልቀቅ እንደሚፈልግ ያሳወቀውን ስዊድናዊ አጥቂ አሌክሳንድር አይዛክን ለማስፈረም በሚያደርገው እንቅስቃሴ ጠንካራ ተፎካካሪ እንደገጠመው ተገልጿል። የሳውዲ አረቢያው ቡድን የሆነው አልሂላል አይዛክን ለማስፈረም ወደሚደረግ ፉክክር እየገባ ሲሆን ለተጫዋቹ ዝውውር 130 ሚሊዮን ፓውንድ በላይ የሚሆን የዝውውር ሂሳብ ለማቅረብ በዝግጅት ላይ መሆኑን ቶክ ስፖርት ዘግቧል። እንዲሁም ዘጋርዲያን ባጋራው መረጃ መሰረት አልሂላሎች ለአጥቂው በሳምንት 600 ሺህ ፓውንድ ለመክፈል ጥያቄ አቅርበውለታል። ቀያዮቹ ለተጫዋቹ ዝውውር የብሪቲሽ የዝውውር ሪከርድ በሆነ ዋጋ 120 ሚሊዮን ፓውንድ ለማቅረብ ነው የተዘጋጁት። አልሂላል ግን ከዚህ የተሻለ የዝውውር ሂሳብ በማቅረብ አጥቂውን የግላቸው ለማድረግ እየሰሩ ነው። ቢሆንም ግን በርካታ ዘገባዎች እንደሚያመለክቱት አይዛክ ፍላጎቱ ሊቨርፑልን መቀላቀል ነው። ባየር ሙኒክ ከሊቨርፑል ጋር በንግግር ላይ ነው።
የቡንደስሊጋው ክለብ ባየር ሙኒክ ኮሎምቢያዊውን ተጫዋች ሉዊስ ዲያዝን ለማስፈረም በድጋሚ ከሊቨርፑል ጋር ንግግር መጀመሩ ተገልጿል። ባየር ሙኒክ በቅርቡ ያቀረበው 58 ሚሊዮን ፓውንድ የዝውውር ሂሳብ ውድቅ እንደሆነበት የሚታወስ ነው። ባየር ሙኒክ አሁን ላይ የዝውውር ሂሳቡን አሻሽሎ አለማቅረቡን ዘ አትሌቲክስ ዘግቧል። ሁለቱ ክለቦች በዝውውሩ ዙሪያ የሚያደርጉት ንግግር መቀጠሉ ተጠቁሟል። ኮሎምቢያዊ የፊት መስመር ተጫዋች ሉዊስ ዲያዝ በበኩሉ ሊቨርፑልን ለመልቀቅ ዝግጁ መሆኑ ተገልጿል። ሁለቱ የስፔን ቡድኖች ኮናቴን ማስፈረም ይፈልጋሉ። የስፔኑ ሚዲያ የሆነው ሞንዶ ዲፖርቲቫ እንደዘገበው ሁለቱ የስፔን ኃያል ቡድኖች ሪያል ማድሪድ እና ባርሴሎና የሊቨርፑል ተከላካይ የሆነውን ኢብራሂማ ኮናቴን ለማስፈረም የተጫዋቹ ኮንትራት እስኪጠናቀቅ እየተጠባበቁ ነው። ፈረንሳዊ international በሊቨርፑል ቤት ያለው ኮንትራት ከአንድ ዓመት በኋላ በ2026 ያበቃል። ተጫዋቹ በነፃ ሲገኝ ለማስፈረም ሁለቱ ቡድኖች እየተጠባበቁ መሆኑ ተገልጿል። ቢሆንም ግን ሊቨርፑል አርኖልድን በነፃ እንዳጣው ኮናቴንን ማጣት ስለማይፈልግ የተጫዋቹን ኮንትራት ለማደስ ጥረት እያደረገ ነው። ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኘ የዝውውር መረጃን ስንመለከት ሲቲ በረኛ ለማስፈረም ተስማምቷል። ቁጥር አንድ ግብ ጠባቂው ኤደርሰን ሞሬስን የማጣት ስጋት ያለበት ማንቸስተር ሲቲ ወጣቱ ግብ ጠባቂ ጀምስ ትራፎርድን ከበርንሊ ለማስፈረም ከሙሉ ስምምነት መድረሳቸውን ፋብሪዚዮ ሮማኖ አሳውቋል። ውሃ ሰማያዊዎቹ በረኛውን በርንሌ ዳግም የመግዛት አማራጭ በያዘው ውል በ40 ሚሊዮን ፓውንድ ነው ለማስፈረም ከስምምነት የደረሱት። ኤደርሰን ሞሬስ ጋላታሳራይ ለመቀላቀል በግል ከስምምነት የደረሰ ሲሆን ሲቲ በረኛውን ለማቆየት ይፈልጋል። ሲቲ ቲኖ ሊቭራሜንቶን ለማስፈረም አዲስ ጥያቄ አቅርቧል። የፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የኒውካስል የቀኝ መስመር ተከላካይ የሆነው ቲኖ ሊቭራሜንቶን ለማስፈረም አዲስ ጥያቄ ማቅረቡ ተገልጿል። ቲቢአር ፉትቦል እንደዘገበው ቲኖ ሊቭራሜንቶ የፔፕ ጓርዲዮላ የቀኝ መስመር ተከላካዩን ክፍል ለማጠናከር ዋና ኢላማ ነው። ውሃ ሰማያዊዎቹ ከዚህ በፊት ለኒውካስል ጥያቄ አቅርበው የነበረ ቢሆንም ውድቅ ስለተደረገባቸው አሻሽለው አዲስ ጥያቄ አቅርበዋል። ኒውካስል ተጫዋቹን በሴንት ጄምስ ፓርክ ለማቆየትና አዳዲስ ውሎች ሊያቀርቡለት እንደሆነ ዘገባዎች አመላክተዋል። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያም ኒውካስል ሴስኮን ለማስፈረም እየጣረ ነው። ኒውካስል ዩናይትድ አሌክሳንደር አይዛክን ሊያጣ ስለሚችል የእሱ ተተኪ አድርጎ የአርቢ ላይፕዚግ አጥቂ የሆነውን ቤንያሚን ሼስኮን ለማስፈረም እየሰራ መሆኑ ተገልጿል። ቤን ጃኮብስ በትዊተር ገጹ ባጋራ መረጃ መሰረት ኒውካስል አጥቂውን ለማስፈረም በግል ከስምምነት ለመድረስ እየሰራ ነው። አርቢ ላይፕዚግ የሚፈልገው የዝውውር ሂሳብ ከቀረበለት አጥቂውን ለመሸጥ ፈቃደኛ መሆኑን ጋዜጠኛው አያይዞ ገልጿል። ሬክሳም የክርስቲያን ኤሪክሰን ፈላጊ ሆኗል። የዌልሱ እድሜ ጠገብ ክለብ ሬክሳም ዴንማርካዊውን የመሃል ሜዳ ተጫዋች ክርስቲያን ኤሪክሰንን ማስፈረም እንደሚፈልጉ ዴሊ ሜል ስፖርት ዘግበዋል። በዚህ ክረምት ውሉን ማብቃቱን ተከትሎ ከማንቸስተር ዩናይትድ ጋር የተለያየው ክርስቲያን ኤሪክሰን አሁን ላይ ያለ ክለብ ይገኛል። ይሁን እንጂ የ33 ዓመቱ አማካኝ ክርስቲያን ኤሪክሰን አሁንም በፕሪሚየር ሊግ መጫወት እንደሚፈልግ ወኪሉ ገልጿል። ሮድሪጎ ዲፓውል ኢንተር ሚያሚን በይፋ ተቀላቅሏል። የአሜሪካ ሜጀር ሊግ ሶከር ክለብ የሆነው ኢንተር ማያሚ ሮድሪጎ ዲፓውልን ከአትሌቲኮ ማድሪድ ማስፈረማቸውን ይፋ አድርገዋል። አርጀንቲናዊ አማካኝ ሮድሪጎ ዲፓውል በኢንተር ማያሚ ቤት የ4 ዓመት ኮንትራት መፈረሙ ተገልጿል። አትሌቲኮ ማድሪድ ከተጫዋቹ ዝውውር 15 ሚሊዮን ዩሮ መቀበላቸው ተነግሯል። ወደ አጭር የዝውውር መረጃዎች አለፍ። የባርሴሎናው ተከላካይ ጁሊየስ ኮንዴ በባርሴሎና እስከ 2030 የሚያቆየውን አዲስ የ5 ዓመት ኮንትራት ለመፈረም መስማማቱን ፋብሪዚዮ ሮማኖ አሳውቋል። ዱሳን ቭላሆቪች ዩቬንቱስን የሚለቅ ከሆነ ለአትሌቲኮ ማድሪድ መፈረም ይፈልጋል። ዩቬንቱስ ባለፈው የውድድር ዓመት በፒኤስጂ በውሰት የተሳካ ጊዜን ያሳለፈውን አጥቂውን ራንዳል ኮሎሙዋኒን ወደ ክለቡ መመለስ ይፈልጋል ሲል ጋዜታ ዴሎ ስፖርት ዘግቧል። እንግዲህ ውድ ተከታታዮቻችን፣ እስካሁን ያስኩላችሁ ዝውውር ነክ መረጃዎች የእስካሁኑን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ ቅዳሜ ይሁንላችሁ።